ክፍል 2። ደራሲ ፉአድ ሙና፣ ተራኪ አብኪ። የሂባ አባት አቶ ጀሚልና እናቷ ወይዘሮ ዘምዘም የሂባን ታናሽ ወንድም ኢክሪማን አስከትለው ነበር የመጡት። የናርዶስ አባት አቶ ገበየሁና እናቷ ወይዘሮ ዘርፌ ደግሞ የናርዶስን የአክስት ልጅ ኤደንን ይዘው መጥቷል። ሀይሌ ሪዞርት ገብተው ምሳቸውን ከበሉ በኋላ ናርዶስ ዙሪያውን ጠረጴዛውን የከበቡትን ቤተሰቦቿንና ጎረቤቶቿን እያየች የዛሬውን ቀን ልዩ የሚያደርገው ስትል ሁሉም ትኩረታቸውን ወደ እሷ አደረጉ። የሂባ እናት ወይዘሮ ዘምዘም ፈገግ ብለው ናርዶሴ እስኪ እንደውም እኔን አስቀድሚኝ፣ ለየት የሚያደርገውን እኔን ልናገር አሉ። እሺ ናንዬ፣ ምን አለ አንቺ ጋ? እኔ ጋ ያለውማ የዛሬዋ ተመራቂያችንን ቀጣይ ሙሽራ መሆኗ የሚበሰርበት መሆኑ ነው። ከተመለስም በኋላ ለሂባችን ኒካህ እናስራለን። ናርዶስ ፈገግታዋን ግራ በመጋባት እየወረሰው ሂባ የኢምራንን ጉዳይ ነግራቸው ይሆን ብላ ግራ እየተጋባች ወደ ሂባ ስትዞር የሂባ ፊት በአንዴ ደም ሲለብስ አስተዋለች። የፊቷን የተፈጥሮ ቅላት ቁጣዋ ሲያግዘው ፍም መሰለ። ናርዶስ ያሰቡት ኢምራንን የማስተዋወቅ እቅድ እየተጨናገፈ እንደሆነ ተሰማት። ድምጿ የተሰባበረ ከማን ጋር ነው የምታስረው አለች። ወይዘሮ ዘምዘም የሂባ መቆጣት የናርዶስ መደናገጥ ግራ እየገባቸው ዚያድ የጋሽ ሳሌም ልጅ ዋናው መንገድ ጋር መኪና መሸጫ ያለው አወቃችሁት? ባለፈው ሽማግሌ ልኮ ነበር። ያው በምንም አይታማም፣ እሱ ለነሐሴ ብለኗል። ትምህርታችሁ ላይ እንድታተኩሩ ብለን ነው ያልነገርናችሁ አሉ። ናርዶስ ሂባ የመናገር አቅሟ መሰለቡን ልብ ካለች በኋላ ለመከራከር ወደ ወይዘሮ ዘምዘም ዞረች። ግን እኮ ናኒ ሂባ የምትወደው ሰው አለ። ዛሬ ልታስተዋውቃችሁ አስባ ነበር። አቶ ጀሚል ጣልቃ ገቡ። አይ ናርዶሴ፣ የእናንተው ቢጤ ተማሪ ይሆናል እኮ ይሄኔ። አዎ ነው ጋሽ፣ ሂባ ከወደደችው ተማሪ ይሁን ሌላ ምን ለውጥ አለው? ደግሞ ተመራቂ ነው። አይሆንም፣ ገና በእግሩ እስኪቆም ማገዶ ይፈጃል። እስከዛ ደግሞ የእሷ እድሜ አይቆምም። ፍቅር ምናምን እያላችሁ ድራማ አትስሩ። እኛ ስንጋባ ጭራሽ የት እንተዋወቅ ነበር አይደል እንዴ ገበየው? ዘምዘሜ ወደ ግራና ቀኝ የተዟዟሩ ድጋፋቸውን በአይናቸው ለመኑ። ልክ ነው፣ ጨዋታ አያስፈልግም። አሁን ልጅ አይደለሽም፣ አግብቶ መሰብሰብ ነው። ቤተሰብ ያመጣው ነው ደግሞ ጥሩ። ጋሽ ገበየው ተደረቡ። ሂባ ድምጿን ሳቅ እያጠረው እንዴ ገብሽ አንተም አለች። ኤደን ክርክራቸውን በደንብ ካዳመጠች በኋላ ጥያቄዋን ሰነዘረች። እንዴ ሰው ካልወደደው ሰው ጋር እንዴት ይኖራል? ወይዘሮ ዘምዘምና አቶ ገበየው ለመልስ ተሽቀዳደሙ። ከተጋቡ በኋላ መውደዷ የት ይቀራል? ጋሽ ገበየው የሰነዘሩት መልሳማ ጥያቄ ነበር። ባትወደውስ? ትወደዋለች። በአንድነት ጮሁባት። የምወደው ልጅስ? ሂባ ቀዩ ፊቷ ላይ ካሉት ሁለቱ ትላልቅ አይኖቿ የእንባ ዘለላዎቿ እየተሽቀዳደሙ በመጠኑ ሰልከክ ያለውን አፍንጫዋን አቋርጠው ከእንጆሪ ከንፈሮቿ ላይ እያረፉ ጠየቀች። ካሁን በኋላ ልጅነት የለም፣ ወደድኩ ምናምን አይሰራም። አዲስ አበባ ስንሄድ ትረሺዋለሽ። ደግሞ የዘንድሮ ፍቅር ወይዘሮ ዘምዘም እንደ መቆጣት እያሉ ተናገሩ። ወይዘሮ ዘርፌና ኢክሪማ ዝም ብለው ከመከታተል ውጪ ቃል አልተነፈሱም። ሁለቱም ውስጥ ተመሳሳይ ስሜት አለ። የምትወደውን ብታገባ ደስ ይላቸዋል። ሆኖም ግን ጉዳዩ ሽማግሌ ተልኮ ቀን የተቆረጠበት ስለሆነ መቃወማቸው ለውጥ እንደሌለው አስበው ዝምታ መርጧል። ናርዶስ የፈራችው እንደደረሰ ገባት። ድሮንም ወይዘሮ ዘምዘምን ጸባይ ስለምታውቅ እንቅፋት እንደምትሆን አስባ ነበር። በዚህ ፍጥነት ይሆናል ብላ ግን አልገመተችም። ሂባ እጅጉን ግራ ገብቷታል። ህልሟ ላይ ህልሟ ሁሉ ሲተን ታያት። ሁሌም ከአእምሯ የማይጠፋው የኢምራን ንግግር ታወሳት። ሳገባሽ አንቺ የኔ ነሽ፣ እኔም ያንቺ ብቻ ነኝ። ለአካልሽ ብቻ ሳይሆን ለህልምሽ መፋፋት ነው መሳካት አጋርሽ እሆናለሁ። ሁሌም አእምሮሽን ለማርካት የምታደርጊውን ጥረት አግዝሻለሁ። ከሁሉም በላይ እረዳሻለሁ። የአልጋ ብቻ ሳይሆን የሁሉም ነገርሽ ባልሽ እሆናለሁ ነበር ያላት። ለሱ ያላትን ፍቅር ካፈረጠሙባት ንግግሮቹ ዋነኛው ይሄ ነበር። ህልሟ በትዳር ምክንያት እንደማይጨናገፍ በ chemical engineering መስክ ለመድረስ ያለመችው ከፍታ ላይ ልትደርስ ማረጋገጫ ሰጥቷት ነበር። እንደሱ ማንም ሊረዳት እንደማይችል ታውቃለች። ዛሬ ተራራውን ህልሟን በአንዴ ዱቄት የሚያደርግ ዱብዳ ወድቆባታል። ያላት ምርጫ ሁለት ነው፣ ቤተሰቦቿን አሊያም ኢምራንን መክዳት። ሁለቱም ከብዷታል። የኃይሌ ሪዞርት ቆይታቸውን እንደጨረሱ በቀጥታ የመሩት ወደ ፍቅር ሐይቅ ነበር። ናርዶስም ሂባም ስሜታቸው ቢረበሽም ቤተሰቡን ላለማስቀየም ሲሉ አብረው ለመሆን እየሞከሩ ነው። ፍቅር ሐይቅ ሲደርሱ በርካታ ተመራቂዎች ከቤተሰቦቻቸው ጋር ሆነው ሐይቁ ላይ እየተንሳፈፉ ነበር። ፍቅር ሐይቅ አይን ማየት የሚችለው ያህል ተንጣሎ።
ከውስጡ በበቀለው ሳር ተውቦ አሳ፣ ጉማሬ፣ ዘንዶን አቻችሎ በውስጡ እንደያዘ በጨዋ ደንብ እንግዳዎችን ያስደስታል። ለግማሽ ሰዓት ያህል የሚለበልበውን የሐዋሳን ፀሐይ ሐይቁ ዳር ቆመው ካስተናገዱ በኋላ ጀልባው ላይ ወጥተው መንሳፈፍ ጀመሩ። ዳክዬዎች፣ የተለያየ አይነት ቀለም ያላቸው አሞራዎች፣ ብዙ ብዙ የተፈጥሮ ጥበቦችን ይታዘባሉ። ሂባና ናርዶስ ግን የሂባ ደስታን መነጠቅ ብቻ ይታይባቸዋል። የጀልባው የመጨረሻ ወንበር ላይ ተቀምጠው ማንሾካሾክ ጀመሩ። ሂቡ ምን አሰብሽ? ጨንቆኛል። ምንድን ነው ማድረግ ያለብኝ? በቃ ለኢምራን የፈጠረውን በእርጋታ አስረጂው። ምን ብዬ? ክጄ ያለው ብዬ? ሳታስበው ድምጿ ከፍ አለ። ቤተሰቦቿ በተፈጥሮ ውበት ተደምመው በጩኸት እያደናነቁ ነበርና አልሰሟትም። ድምፅሽን ቀንሺ፣ አልከዳሽውም እኮ በቃ የተፈጠረውን ንገሪው። ትሞቻለሽ እንዴ? ወይስ ሌላ ያሰብሽው አማራጭ አለ? እሱ እኮ በጣም ነው የሚወደኝ እና ይዘኸኝ ጥፋ ልትይው ነው? አላውቅም። ምንም ቢሆን ግን አባዬ እንዲያዝንብኝ አልፈልግም። እኛን እዚህ ለማድረስ የሆነውን አውቃለሁ። እሱን መካድ አልችልም። ሁለቱም በሀሳብ ሰጠሙ። ኢምራንን እንደበደሉት ተሰማቸው። ይዘኸኝ ጥፋ ብለው ራሱ ወዴት ይዞኝ ይጠፋል? ለራሱ ከቤተሰብ ድጎማ አልተላቀቀም። እኔም እንደዛው። ቢችል ኖሮ ናንዬንና እኛን ትተሽ ልትጠፊ ነበር። ናርዶስ ተቆጣች። እኔ እንጃ ናርዴ፣ ያን ያህል እንኳ ራስ ወዳድ አይደለሽም። ዝምታ ወረሳቸው። ናርዶስ ፊቷ ደመነ። ለወትሮ በፈገግታ የሚስረጎደው ጉንጯ እንደጨለመ ሰረጎደ። አነባች። ሂባ በድንጋጤ ናርዲ እንዴ! አይኖቿ በተማጽኖ ተቁለጨለጩ። ተቃቅፈው አነቡ። ይህ ሁሉ ሲሆን ከወይዘሮ ዘርፌና ከኢክሪማ በቀር ያያቸው አልነበረም። የምርቃታቸው ቀን ደስታ በሂባ ስብራት ተቸልሶ እንደደበዘዘ አለፈ። በቀጣዩ ቀን ከሰዓት በኋላ የሁለቱም ቤተሰቦች ወደ አዲስ አበባ በአንድነት ተመለሱ። ሂባና ናርዶስ መጨራረስ ያለባቸውን የመልቀቂያ ፎርም ማስሞላት ስላለባቸውና ጊዜያዊ ዲግሪያቸውን መቀበል ስለሚኖርባቸው አብረዋቸው አልሄዱም። ማክሰኞ ጠዋቱን ኢምራን ሴቶች dorm መጥቶ አስጠራቸው። ያለፉትን ቀናት በተደጋጋሚ ሲደውል ስልክ አላነሱለትም ነበር። የሂባን ቤተሰቦች ለመተዋወቅ ቋምጦ ስልኳን በጉጉት ሲጠብቅ ቢውል ቢያድር ህልም ሆኖ ቀረበት። ውስጡ በጣም ተረብሿል። ናርዶስና ሂባ ሲቲያቸው እንደለበሱ ናርዶስ በነጠላ ጸጉሯን ሸብ አድርጋ፣ ሂባ ደግሞ ሂጃቧን ራሷ ላይ በደንብ ጠምጥማ ከሴቶች dorm መግቢያ ትንሽ ፈጠር ብሎ የቆመው ኢምራን ጋር ሄዱ። ኢምራን ሂባን እንዳየ ፊቱ በፈገግታ ደመቀ። ለሁለት ቀን ዘግታው እንደቆየች ሁሉ ሳይረሳው አልቀረም። ሂቡዬ ቢጎርሳት ደስ ይለዋል። ኢምሩ ሳቅ ተናነቃት። ናርዲ ተቁለጨለጨች። ይህ ሰውዬ የሂባን የአይን ክዳን እንባዋ አሸነፈው። ተርገበገበ። እንባዋ ጉንጮቿ ላይ ተኛ። አተነፋፈሷ ፈጠነ። ትከሻዋ ከፍ ዝቅ ማለት ጀመረ። ተንሰቀሰቀች። ናርዶስ ሂባን አቅፋ ማባበል ጀመረች። ኢምራን ጨረቃ ላይ የተጣለ መሰለው። ሁሉም ነገር አዲስ ሆኖበታል። ሂባዬ ምን ሆንሽብኝ? እንባዋ ቢታገለውም ወንድ መሆኑን አስታወሰው። ወንድ ሆኖ ሰው ፊት ማልቀስ ከመንጋው ባህል ጋር ይጋጫል ሲል አሰበ። ናርዶስ ሂባን ትንሽ ካረጋገቻት በኋላ ማስረዳት ጀመረች። ኢምሩ ታፈቅርሃለች፣ ግን ቤተሰቦቿ ከሌላ ሰው ጋር ጋብቻዋን ተዋውለው ጨርሰዋል። ሳትወድ በግዷ ካንተ ተነጥቃለች። ባጭሩ አረዳችሁ። ኢምራን ጭንቅላቱ ሲከብደው ተሰማው። ቁጢጥ አለ። እሱ እኮ ኒካ ካሰሩ በኋላ የት መኖር እንዳለባቸው ከእናቱ ጋር ተከራክሯል። እንዲህ ያለ ዱብዳ ይገጥመኛል ብዬ በፍጹም አላስብም። እህቶቹ ኒካው ከታሰረ በኋላ ቶሎ ወደ ደሴ ይዟት እንደሚመጣ ቃል አስገብተውታል። ጉጉታቸውን አላበርድም ብሎ ግን ጭራሹን አልገመተም ነበር። የለበሰው ቱታና ቲሸርት ሰውነቱ ላይ የሌለ የተራቆተ የተራቆተ ልቡ አካባቢ ነፋስ የገባ መሰለው። ሆዱ ተረበሸ። እንባው አሸነፈው። ሂባ እንባውን ስታይ መንሰቅሰቋ በረታ። ሰው እስኪታዘብ ድረስ ረዥም ሰዓት ባሉበት ረግቶ አነቡ። ናርዶስም አብራት አነባለች። ኢምራን እንባውን ጠራርጎ ከጨረሰ በኋላ ሂባዬ የሚለወጥ ነገር ካለ በማንኛውም ሰዓት ንገሪኝ፣ ሁሌም እወድሻለሁ። የሚያገባሽ ሰው እድለኛ ነው። የምር ደግሞ እንደሚያስደስትሽም ተስፋ አድርጋለሁ። መልካም ሕይወት። ትቷቸው ወደ ወንዶች dorm ሩጫ በሚመስል እርምጃ ተፈተለከ። ሂባ መንሰቅሰቋ በረታ። ናርዶስ አብራ እያለቀሰች አቅፋ እያባበለቻት ወደ dorm ገቡ። ሂባ ፈጣሪ የቸራትን ውብ እድል እያበላሸች መሰላት። ቤተሰቦቿ አበሳጯት። ፍርሃት ፍርሃት አላት። ለምን ሳፈቅረው ይህን አላሰብኩም? ለምን ሲወደኝ ሁኔታዎች ምቹ አለመሆናቸውን አልተገነዘብም? ራሷን ጠየቀች። ፍቅር በምክንያት ይከሰት በስሌት ይፈጠር ይመስል መልሱም ለራሷ አልገባትም። የገባት አንድ ነገር የወደደችውንና የወደዳትን ሰው ለቤተሰቧ ደስታ ብላ መሰዋትን ነው። ግን ደግሞ ትፈራለች። ይቀጥላል። ደራሲ ፉአድ ሙና፣ ተራኪ አብኪ። ፈንዲሻዎቼ ትረካውን ከወደዳችሁት like፣ share፣ subscribe በማድረግ ወዳጅ ይሁኑን።